ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ ለማድረግ መስማማቱ እየተነገረ ይገኛል። ስለሱ በስፋት የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና ትላንትና ምሽት የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች በተለያዩ ስቴዲየሞች ቀጥለው ተደርገዋል። ስለሱም ውጤቶችን ይዘናል፣ በስፋት በዝርዝር እንመለከታችኋለን። ዛሬም የዩሮፓ ሊግ ጨዋታዎች ቀጥለው ይደረጋሉ። የአርሰናልና የፒኤስቪ አይንድሆቨን ጨዋታ መራዘሙ ይታወሳል። ነገር ግን ማንቸስተር ዩናይትድ ዛሬ ጨዋታውን ያደርጋል። በኢስታዲዮናል ዚምብሩ ነው እንግዲህ ጨዋታውን በሞልዶቫ ከሸሪፍ ጋር ነው ጨዋታውን የሚያደርገው። የዚህን ጨዋታ ግምታችሁን comment box ላይ ልታስቀምጡልን ትችላላችሁ። ማንቸስተር ዩናይትዶች የምድብ ሁለተኛ ጨዋታቸውን ዛሬ በሞልዶቫ ከሸሪፍ ጋር ጨዋታቸውን ያደርጋሉ። ሼሪፍ እንግዲህ አምና ሪያል ማድሪድን ጭምር በቻምፒየንስ ሊጉ ማሸነፉ የሚታወስ ነው። ማንቸስተር ዩናይትድ የመጀመሪያ የዩሮፓ ሊግ የምድብ ጨዋታውን በሪያል ሶሴዳድ መሸነፉ የሚታወስ ነው። የዛሬውን ጨዋታ ያሸንፋል ተብሎ ይጠበቃል። ከዚህ ጨዋታ ጋር በተያያዘ በርካታ ሀሳቦችን ኤሪክ ቴን ሃግና ዳቪድ ደህያ ትላንትና ጋዜጣዊ መግለጫን ሰጥተዋል። በዚህ ዙሪያ ላይ እንግዲህ በስፋት ወደ በኋላ ላይ የምንነግራችሁ ነገር ይኖረናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ የቻናላችን ቤተሰብ ያልሆናችሁም subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ዋሊያዎቹ የአቋም መፈተሻ ጨዋታ ለማግኘት ተቃርበዋል። በመጪዎቹ የዓለም አቀፍ ጨዋታ የጊዜ ሰሌዳ የኢትዮጵያ ብሔራዊ ቡድን የአቋም መለኪያ ጨዋታ እንዲያገኝ የተጀመረው ንግግር ለመሳካት ከጫፍ ደርሷልም ተብሏል። የዓለም አቀፍ የብሔራዊ ቡድኖች አህጉራዊ ጨዋታዎችና የአቋም መፈተሻ ፍልሚያዎች ከቀጣዮቹ ሳምንታት አጋማሽ ጀምሮ እንደሚከናወን ይታወቃል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን የነጥብ ጨዋታ የሚያደርግበት መርሃ ግብር ባይኖረውም ወቅታዊ አቋሙን እንዲገመግም የኢትዮጵያ እግር ኳስ ፌዴሬሽን የአቋም መፈተሻ ጨዋታ እንዲያደርግ ሲጥር ቆይቷል። በዚህም እንግዲህ ብሔራዊ ቡድኑ ከሊቢያ አቻው ጋር ወደ ትሪፖሊ በማቅናት ጨዋታ እንዲያደርግ ንግግሮች ተጀምረው የነበረ ቢሆንም በተለያዩ ምክንያቶች ውጥኑ ሳይሰምርለት እንደቀረ እየተረጋገጠ ይገኝ ነበር። የሊቢያ ጨዋታ ባይሳካም ብሔራዊ ቡድናችን ከሱዳን አቻው ጋር እንዲፋለም ድርድሮች እየተደረጉ የሚገኝ ሲሆን በሁለቱ አካላት መካከልም አዎንታዊ ውጤቶች እየተገኙ እንደሆነ ያገኘነው መረጃ ያመለክታል። የሁለቱ ብሔራዊ ቡድኖች ጨዋታ አዲስ ነገር እስካልተፈጠረ ድረስ እዚሁ ሀገራችን አዲስ አበባ አሊያም ደግሞ አዳማ ከሚገኝ አበበ ቢቂላ ስቴዲየም መካከል በአንዱ ሊደረግ እንደሚችል ነው የሰማነው። ከብሔራዊ ቡድኑ ጋር በተያያዘ ሌላኛው ዜና ውላቸው ሊገባደድ የቀናት ዕድሜ ብቻ የቀረው አሰልጣኝ ውበቱ አባተ ጉዳይ ከሰሞኑን እልባት እንደሚያገኝ እየተጠበቀ ይገኛል። አሰልጣኝ ውበቱ አባተና ፌዴሬሽኑ መስማማታቸው ነው እየተነገረ የሚገኘው። በቅርቡ ስምምነት ይፈጽማሉ ተብሎም እየተጠበቀ ይገኛል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ጨዋታዎች ትላንትና ምሽትም ቀጥለው ተደርገዋል። ትላንት በርከት ያሉ ጨዋታዎች ነው የተደረጉት። ምሽት 1 ሰዓት ከ45 ላይ ቅድሚያ ጨዋታቸውን ያደረጉት ኤሲ ሚላኖች ድል ቀንቷቸዋል። በአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ጨዋታ በሜዳው ሳንሲሮ ጁሴፔ ሜይዛ ስቴዲየም ዳይናሞ ዛግሬብን ያስተናገደው ኤሲ ሚላን 3-1 በሆነ ውጤት ነው ማሸነፍ የቻለው። ሮሰነሪዎቹ እንግዲህ አሸናፊ ማድረግ የቻሉትን ሶስት ግቦች በኦሊቪየ ዥሩ በፍጹም ቅጣት ምት፣ ሴልስ ሜከርስ እና ፓቤጋ ከመረብ ጋር ማገናኘት የቻሉ ተጫዋቾች ናቸው። ኦሊቨር ዢሩ በቻምፒየንስ ሊግ እንግዲህ ለሶስት የተለያዩ ክለቦች ጎል ማስቆጠር የቻለ ተጫዋች ሆኗል። ለአርሰናል፣ ለቸልሲ እና ለኤሲ ሚላን። ዳይናሞ ዛግሬብ ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ኦርሲች ነው ማስቆጠር የቻለው። በተመሳሳይ ሰዓት በተደረገ ሌላ ጨዋታ የዩክሬኑ ሻክታር ዶኔትስክ በሜዳው ሴልቲክን ያስተናገደ ሲሆን ጨዋታውን 1-1 በሆናቸው ውጤት ጨዋታቸውን አጠናቀዋል። ለባለሜዳዎቹ ሻክታር ዶኔትስክ በአርሰናል በጥብቅ የሚፈለገው ተጫዋች ሙካይሎ ሙድሪክ ነው በአስደናቂ ሁኔታ ማስቆጠር የቻለው። የሴልቲክን ግብ ደግሞ ማስቆጠር የቻለው ቦንዳ ኔርሎ በራሱ ላይ ነው ማስቆጠር የቻለው።
ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ናቸው የተደረጉት። ማንቸስተር ሲቲ በኢቲሃድ ስቴዲየም ቦሩሲያ ዶርትሙንድን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ጆን ስቶንስ እና ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ ሁለቱን ጎሎች ማስቆጠር ችለዋል። ሃላንድ በቀድሞ ክለቡ ላይ ነው ጎሉን ማስቆጠር የቻለው። የቦሩሲያ ዶርትሙንድን ብቸኛ ጎል ማስቆጠር የቻለው ጁዴ ቤሊንግሃም ነው። ኤርሊንግ ሃላንድ በ21 የቻምፒየንስ ሊግ ጨዋታዎች 26ኛ ጎሉን ነው ትናንትና ከመረብ ጋር ማሳረፍ የቻለው። ቸልሲ በአዲሱ አሰልጣኝ ግራሃም ፖተር እየተመራ የመጀመሪያ ጨዋታውን ሳልዝበርግን ገጥሞ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ራሂም ስተርሊንግ ለቸልሲ ብቸኛውን ጎል ማስቆጠር የቻለ ተጫዋች ነው። ራሂም ስተርሊንግ አሁን ላይ በቻምፒየንስ ሊጉ 25 ጎሎችን ማስቆጠር ችሏል። ከሉዊስ ፊጎ፣ ፖል ስኮልስ፣ ፍራንክ ጄምስ ላምፓርድ፣ ስቴቨን ጄራርድ፣ ጋሬዝ ቤል እና ሮናልዲኒሆ በላይም የአውሮፓ ቻምፒዮንስ ሊግ ጎል ማስቆጠር ችሏል። ሌላኛው በኤል ኢስታዲዮ ሳንቲያጎ ቤርናቢዮ የተደረገው የሪያል ማድሪድ እና የአርቢ ላይፕዚግ ጨዋታ ነው። ሪያል ማድሪዶች በፌዴ ቫልቬርዴ እና በማርኮ አሴንሲዮ ግቦች 2-0 በሆነ ውጤት ማሸነፍ ችለዋል። በቻምፒዮንስ ሊግ ታሪክ 100 ጨዋታዎችን ያሸነፉ ሁለት አሰልጣኞች ብቻ ናቸው። ሰር አሌክስ ፈርጉሰን 102፣ እንዲሁም ትናንትና ካርሎ አንቸሎቲ 100 ጨዋታዎችን በማሸነፍ ይህንን ዝርዝር መቀላቀል ችለዋል። ማካቢ ሃይፋ የእስራኤሉ ክለብ ከፓሪስ ሳን ዠርሜን ጋር ጨዋታውን አድርጎ 3-1 በሆነ ውጤት ተሸንፏል። ሊዮኔል ሜሲ፣ ኪሊያን ምባፔና ኔይማር ጁኒየር ናቸው ለፓሪስ ሳን ዠርሜን ጎሎቹን ማስቆጠር የቻሉት። ሊዮኔል ሜሲ አዲስ ታሪክ መጻፍ ችሏል። አርጀንቲናዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች ሊዮ ሜሲ ቡድኑን አቻ ያደረገች ግብ በማካቢ ሃይፋ ላይ ማስቆጠሩን ተከትሎ ትላንትና ሊዮኔል ሜሲ በአውሮፓ ቻምፒየንስ ሊግ ታሪክ 39 የተለያዩ ክለቦች ላይ ግብ በማስቆጠር የቻለ ቀዳሚው ተጫዋች መሆን ችሏል። በደቡብ አሜሪካ ተጫዋቾች በቻምፒየንስ ሊግ ታሪክ ብዙ ጎሎችን ያስቆጠሩ ተጫዋቾችም ሊዮኔል ሜሲ ከአርጀንቲና 126፣ ትላንትና እንግዲህ ኔይማር ሰርጂዮ አጉዌሮን በመብለጥ ሁለተኛ ደረጃ ላይ ተቀምጧል። 42 ጎሎችን አስቆጥሯል። ሰርጂዮ አጉዌሮ 41፣ እንዲሁም ኤዲንሰን ካቫኒ 35 ጎሎችን ማስቆጠር ችለዋል። እምባፔ፣ ሜሲና ኔይማር በጋራ ዘንድሮ 26 ጎሎችንና 16 አሲስቶችን ማድረግ ችለዋል። ኮፐንሃገን ከሲቪያ 0-0፣ ዩቬንቱስ በቤኔፊካ 2-1 ተሸንፈዋል። ማሪዮና ኔሬስ ለቤኔፊካ እንዲሁም አርካዲያዝ ሚሊክ ለዩቬንቱስ ግቦቹን አስቆጥረዋል። ናፖሊ በፖሊታኖ፣ ራስፓዶሪ እና ንዶምቤሌ ጎሎች ሬንጀርስን 3-0 በሆነ ውጤት ማሸነፍ ችለዋል።
ዛሬ በዩሮፓ ሊግ በርከት ያሉ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ ከሸሪፍ ጋር ምሽት 1 ሰዓት ከ45 ላይ ነው ጨዋታውን የሚያደርገው፣ ወደ ሞልዶቫ አቅንቶ ማለት ነው። በዚሁ ምድብ ሪያል ሶሴዳድ በሜዳው ኦሞኒዮን በተመሳሳይ 1 ሰዓት ከ45 ላይ የሚያስተናግድበት ጨዋታ ይደረጋል። ኦሎምፒያኮስ ከፍራይበርግ ጋርም በተመሳሳይ 1 ሰዓት ከ45 ላይ ነው ጨዋታቸውን የሚያደርጉት። የማንቸስተር ዩናይትዱ ተጫዋች አንቶኒ ሀሳቡን ሲሰጥ በዩናይትድ ማሊያ ለመጫወት ሁሌ እጓጓለሁ፣ ሁልጊዜ ለመደሰት ምክንያት ነው። እንዳለመታደል ሆኖ ባሳለፍነው በሜዳችን ጨዋታ ተሸንፈናል። አሁን ግን ከሜዳ ውጪ በምናደርገው ጨዋታ ላይ 100% ትኩረት አድርገን ሶስቱን ነጥብ ማምጣት አለብን ብሏል። ከባድ ጨዋታ እንደሚሆን እንጠብቃለን ከሸሪፍ ጋር። ነገር ግን ስለ ማንቸስተር ዩናይትድ ታላቅነት ሁሉም ሰው ያውቃል። ስለዚህ ወደ ሜዳ ገብተን ይህ አስፈላጊ ባጅን እናከብራለን ሲል ሀሳቡን ሰጥቷል። ከዚሁ ከማንቸስተር ዩናይትድ ጋር ሌላኛው የተያዘው ጉዳይ የሜሰን ግሪንውድ ነው። በርካታ የቤተሰቦቻችንም እንግዲህ ስለ ሜሰን ግሪንውድ ስትጠይቁን ነበር። ሜሰን ግሪንውድ በዚህ season ከ21 ዓመት በታች ባለው የማንቸስተር ዩናይትድ ፕሪሚየር ሊግ ቡድን ውስጥ መመዝገቡ ነው እየተነገረ የሚገኘው። ወደ ሜዳ ሊመለስም እንደሆነ ነው በርካቶች እየዘገቡ የሚገኙት። ሪያል ማድሪድ እና ማንቸስተር ሲቲ የቡካዮ ሳካን ሁኔታ እየተከታተሉ ከሚገኙ ክለቦች መካከል ዋነኞቹ ናቸው። አርሰናልም ሆነ ሳካ ይህንን ነገር ጠንቅቀው ያውቃሉ። እናም ከፈረንጆቹ አዲስ ዓመት በፊት ቡካዮ ሳካ አዲስ ውል እንደሚፈርም የአርሰናል እምነት እያደገ ነው። በሁለቱ ወገኖች መካከል ንግግሮች በጥሩ ሁኔታ እየሄዱ ነውም ተብሏል። የአርሰናል የቀድሞ አሰልጣኝ አርሰን ቬንገር ሀሳባቸውን ሰጥተዋል። አርሰናል ወደ ትክክለኛ አቅጣጫ እየተጓዘ ነው። እኔ እንደማስበው በቡድን ውስጥ አሁን ደካማ ቦታ የለም። ወጣትና ተስፋ ሰጪ ተጫዋቾች ናቸው። እናም በዚህ ዓመት ጥሩ ነገር ገዝተዋል። በዚህ season ሙሉ በሙሉ የበላይ የሆነ አንድም ቡድን የለም። እናም አርሰናል ባለው potential ጥሩ የመፎካከር እድል አለው። እኛ ከዚህ በፊት top four ውስጥ ነበርን። እናም ለምን በድጋሚ መግባት አልቻልንም? አሁን ግን ማንም ለዋንጫ ሊፎካከር እንደሚችሉና ሊያደርጉት እንደሚችሉ ተስፋ ያደርጋሉ ሲል ነው አርሰን ቬንገር ሀሳቡን የሰጠው። የቸልሲ አዲሱ ባለሀብት ቶድ ቦህሊ በቸልሲ እግር ኳስ ክለብ ስር ሌሎች ተጨማሪ ክለቦችን የመግዛት ፍላጎት እንዳላቸው ተገልጿል። ባለሀብቱ አዲስ ምዕራፍ በዚህ ዘርፍ መክፈት እንደሚፈልጉ ሲገለጽም በምሳሌነት የሲቲ ግሩፕ እና የሬድቡል ማሳያ አድርገዋል። ስለ ተጨማሪ ክለቦች በስራችን ለማድረግ የክለብ ሞዴል አጀማመርን ተነጋግረናል። አሻራችንን ማሳረፍ እፈልጋለሁ ሲል ነው ቶድ ቦህሊ የተናገረው። አርሰናል የዩሮፓ ሊግ ጨዋታውን መቼ ያደርጋል የሚለው ነገር እንግዲህ ይፋ እየተደረገ ይገኛል። የሰሜን ለንደኑ ክለብ አርሰናል በዛሬው ዕለት ከፒኤስቪ አይንድሆቨን ጋር ሊያደርጉት የነበረው የዩሮፓ ሊግ የምድቡ ሁለተኛ ጨዋታ መራዘሙ የሚታወስ ነው። አሁን በወጣ መረጃ መሰረት የሁለቱ ቡድኖች መርሃ ግብር ጥቅምት 10 2015 ዓ.ም በኤምሬትስ እንደሚካሄድ ነው ይፋ እየተደረገ የሚገኘው። ከማንቸስተር ሲቲ ጋር የሚያደርጉት የነበረውን የፕሪሚየር ሊግ ጨዋታ እንደሚራዘም ነው የተገለጸው። ተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት መካሄዱን ሲጀምር ከጨዋታ ጀምሮና በጨዋታ ወቅት የተለያዩ ሁኔታዎች እንደሚኖሩ ተገልጸዋል። የንግስት ኤልሳቤት ህልፈተ ህይወትን ተከትሎ ከጨዋታ ጅማሮ በፊት የአንድ ደቂቃ የህሊና ጸሎት ሲኖር በማስከተልም የሀገሪቱ ብሔራዊ ህዝብ መዝሙር እንደሚዘመር ነው እየተነገረ የሚገኘው። ደጋፊዎች በጨዋታው 70ኛው ደቂቃ ላይ የምስጋና ጭብጨባ እንደሚያደርጉም ሲገለጽ፣ ይህም የንግስት ኤልሳቤትን የ70 ዓመት ንግስና ለማስመስገን ታቅዶ እንደሆነ ነው እየተነገረ የሚገኘው። ሉዊስ ፊጎ ምንም ጥርጥር የለኝም፣ ክሪስቲያኖ ሮናልዶ በኳታሩ የዓለም ዋንጫ ለፖርቱጋል ትልቅ ነገር ያደርጋል፣ ፖርቱጋልም ለዋንጫው ጠብቃታለሁ ሲል ነው ሀሳቡን የሰጠው። በማንቸስተር ቤት ተጠባባቂ ወንበር ላይ እየተመለከትነው ነው። ነገር ግን በሮናልዶ ጥራት፣ ቁርጠኝነትና ፕሮፌሽናልነት ላይ ምንም ጥርጥር የለኝም። በእርግጠኝነት በዓለም ዋንጫው ላይ በጥሩ ሁኔታ እንደሚገኝ እርግጠኛ ነኝ። ሮናልዶ ካለው ጥራትና የመጫወት ፍላጎት አንጻር ለፖርቱጋል ትልቅ ነገር ማድረግ እንደሚችል እምነቱ አለኝ። እሱ ሜዳ ውስጥ ካለ ተጨማሪ ነገር ነው። በዚህ ዓለም ዋንጫ ትልቅ ነገርን ከእርሱ ጠብቃለሁ። እኔ እንደማስበው የፖርቱጋል ስብስብ በዓለም ላይ ካሉ ብሔራዊ ቡድኖች ምርጡ ነው። ቡድኑ ውስጥ ብዙ ኮከቦች አሉ። አሰልጣኙ ሳንቶስም ይህንን ስብስብ ሊጠቀምበት ይገባል። የግል ብቃት ብቻውን ዋጋ የለውም። ይህንን ስብስብ ሰርቶ ለክብር ማብቃት አለበት። ፖርቱጋል የተወሳሰበ የማጣሪያ ጨዋታ ካደረገች በኋላ እዚህ ተገኝታለች። ማንነታቸውንም በኳታር ማሳየት አለባቸው። ይህን ቡድን የመጨረሻ ግቡ ይህንን ዓለም ዋንጫ ማንሳት መቻል ነው ሲል ነው የቀድሞ የፖርቱጋል ብሔራዊ ቡድን ተጫዋች የሆነው ሉዊስ ፊጎ ሀሳቡን የሰጠው። በአሰልጣኝ ክሪስቶፈር ጋልቲየ የሚሰለጥኑት ፓሪስ ሰን ዠርሜኖች ሊጉን እየመሩ ሲገኙ የነሐሴ ወር የሊጉ ምርጥ ጎል ይፋ ተደርጓል። ይህንንም ተከትሎ የሰባት ጊዜ የባሎንዶር አሸናፊው ሊዮኔል ሜሲ በወሩ ክሌሞንት ላይ ያስቆጠራት ግብ የወሩ ምርጥ ጎል በመባል መመረጧ ነው ይፋ የተደረገው። ማቲያስ ፖግባ መታሰሩ ተገልጿል። የዩቬንቱስ የመሃል ሜዳ ተጫዋች የሆነው ፖል ላቤሌ ፖግባ ወንድም የሆነው ማቲያስ ፖግባ በፖሊስ ቁጥጥር ስር መዋሉ ተነግሯል። ማቲያስ ፖግባ ከሶስት ስማቸው ካልተጠቀሱ ግለሰቦች ጋር መታሰሩ ሲገለጽ ከሳምንታት በፊት ፖል ፖግባ በወንድሙና ግብረአበሮቹ ማስፈራራትና ዝርፊያ እንደደረሰበት ማሳወቁ ይታወሳል። ኪሊያን ምባፔ ሀሳቡን ሰጥቷል። ከሪያል ማድሪድ ጋር ታሪክ እንዳለኝ ይሰማኛል ብሏል። የኬሊያን ምባፔና የሪያል ማድሪድ ታሪክ አሁንም ቀጥሏል። ከዚህ ቀደም ይፋ ያልሆነ የኬሊያን ምባፔ የድምፀ ቃለ መጠይቅ ከኤንዋይ ታይምስ ጋር አሁን በማህበራዊ ሚዲያ ላይ ተለቋል። የ23 ዓመቱ ፈረንሳይ አጥቂ ኪሊያን ምባፔ ከኒውዮርክ ታይምስ ጋር ባደረገው ቃለ ምልልስ እንዲህ ሲል ነው ሀሳቡን የገለጸው። ለብዙ ዓመታት ከሪያል ማድሪድ ጋር ተገናኝቻለሁ። እርስ በርስ በመከባበር ላይ የተገነባ ድንቅ ግንኙነት አለን። ለእነሱ ተጫውቼ ባላውቅም ከእነሱ ጋር ታሪክ እንዳለኝ ይሰማኛል። የተለየ ስሜትም ነው። ሪያል ማድሪድ በዓለም ላይ ካሉ ምርጥ ክለቦች አንዱ ነው። ምናልባትም የዓለም ምርጡ ክለብ ነው። መልካሙን እመኛለሁ ሲል ነው የቃለ መጠይቁ ድምፅ ይፋ የተደረገው። ቨርጂል ቫንዳይክ ተከታታይ ጨዋታዎችን ድል በማድረግ የተቺዎቻችንን አፍ እንደሚያዘጋ ተናግሯል። የሊቨርፑሉ ተከላካይ ቨርጂል ቫንዳይክ ቡድኑ ከተከታታይ ጨዋታዎች ሽንፈትና ነጥብ መጣል በኋላ ከትላንትና በስቲያ ምሽት በአንፊልድ ሮድ በቻምፒየንስ ሊጉ አያክስ አምስተርዳምን 2-1 ማሸነፋቸውን ተከትሎ ከዚህ በኋላ ባሉ ተከታታይ ጨዋታዎች ድል በማድረግ የተቺዎቻችንን አፍ እንደምናዘጋ እርግጠኛ ነኝ ብሏል። በጨዋታው ግብፃዊ አጥቂ ሞሐመድ ሳላህ ባስቆጠረው ጎል ቀዮቹ ቀዳሚ መሆን ችለው የነበረ ሲሆን ሞሐመድ ቅዱስ እንግዳውን ቡድን አቻ አድርጓል። ጨዋታው ሊጠናቀቅ የ2 ደቂቃ ዕድሜ ሲቀረው ካሜሮናዊው ተከላካይ ማቲፕ ያስቆጠራት ጎል እንግዲህ የየርገን ክሎፕ ቡድን የማታ ማታ ጣፋጭ ሶስት ነጥቦችን እንዲያገኝ አስችሎታል። ጆኤል ማቲፕ በሁሉም ውድድሮች ለሊቨርፑል ያስቆጠረው 10ኛ ጎል በመሆኑም ተመዝግቦለታል። አንቶኒዮ ኮንቴ ሽንፈቱ እንደማይገባቸው ተናግረዋል። ጣሊያናዊው የቶትናም ሆትስፐርስ አሰልጣኝ አንቶኒዮ ኮንቴ ቡድናቸው እንግዲህ በቻምፒየንስ ሊጉ የምድብ ሁለተኛ ጨዋታ ወደ ፖርቱጋል አቅንቶ በስፖርቲንግ ሊዝበን በጭማሪ ሰዓት በተቆጠሩ ጎሎች 2-0 መሸነፉን ተከትሎ በእጅጉ መበሳጨቱን አስታውቆ ሽንፈቱ አይገባንም ነበር ሲል ከጨዋታው በኋላ በሰጠው አስተያየት ተናግሯል። የሰሜን ለንደኑ ክለብ በሁሉም ውድድሮች በአዲሱ የውድድር ዘመን የመጀመሪያ ሽንፈቱን ለማስተናገድም ተገዷል። ቶትንሃም ሆትስፐርስ ባሳለፍነው ሳምንት በመድረኩ የምድብ የመክፈቻ ጨዋታ የፈረንሳዩን ክለብ ኦሎምፒክ ደማርሴን በሜዳው አስተናግዶ ብራዚላዊው የቡድኑ የክረምቱ የዝውውር መስኮት ፈራሚ ሪቻርልሰን ሁለት ጎሎች ታግዞ ጨዋታውን ማሸነፍ የሚታወስ ነው። ተጋጣሚው ስፖርቲንግ ሊዝበን በበኩሉ በግዙፉ የአውሮፓ ክለቦች መድረክ በምድብ የመክፈቻ ተከታታይ ሁለት ጨዋታዎች በማሸነፍ አዲስ ታሪክ መጻፍ ችሏል። ጋቪና ባርሴሎና አዲስ ኮንትራት ተፈራርመዋል። ባርሴሎና የጋቪን ኮንትራት እስከ 2026 ድረስ ማራዘሙን በይፋ አሳውቋል። ድርድሩ ከተጀመረ ጥቂት ወራት ካለፉ በኋላ ሁለቱ ወገኖች በመጨረሻ ሙሉ ስምምነት ላይ ደርሰዋል። እናም በባርሴሎናና በጋቪ መካከል አዲስ ውል ተፈራርመዋል። ጋቪ ከባርሴሎና ጋር ባደረገው አዲስ ውል የ1 ቢሊየን ዩሮ ውል ማቋረጫ አንቀጽም ነው የተካተተበት። ይህንን ተጫዋች እንግዲህ ባየር ሙኒክ፣ ማንቸስተር ዩናይትድ እና ሊቨርፑል የማስፈረም ፍላጎት እንደነበራቸው የሚታወስ ነው። ሳዲዮ ማኔ ባለፉት ሳምንታት ባሳየው ብቃት ደስተኛ አይደለም ተብሏል። እንደ ኪከር ዘገባ ከሆነ ሳዲዮ ማኔ ባየር ሙኒክ ከትላንትና በስቲያ ምሽት ከባርሴሎና ጋር ባደረገው ጨዋታ የመጀመሪያ አሰላለፍ ውስጥ የነበረ ቢሆንም በቅርብ ጨዋታዎች ላይ እንደታየው ጎል ማስቆጠር አልቻለም። ሳዲዮ ማኔ ከጨዋታው በኋላ ባደረገው ቃለ ምልልስ ስለ ጨዋታው ተናግሮ የተሻለ መስራት ይችል እንደነበር ተናግሯል። ከባርሴሎና ጋር ያለን ብቃት ጥሩ ነበር። ጥሩ ምላሽ ሰጥተናል። ቅዳሜም በተመሳሳይ መልኩ እንቀጥላለን። በእግር ኳስ ሕይወቴ ከሞላ ጎደል በግራ በኩል የተጫወትኩ ሲሆን በዚህ ጨዋታ በነበረኝ ቦታ ለእኔ ችግር አልነበረም። በእርግጠኝነት ከዚህ የተሻለ መስራት እችላለሁ። እናም እኔ ራሴ ያውቃለሁ ሲል ሳዲዮ ማኔ ሀሳቡን ሰጥቷል። ሉካስ ሄርናንዴዝ ጉዳት ገጥሞታል። የ26 ዓመቱ ፈረንሳይ የባየር ሙኒክ ተከላካይ ሉካስ ሄርናንዴዝ በባየር ሙኒክና በባርሴሎና መካከል በተደረገው ጨዋታ በጭኑ መገጣጠሚያ ጡንቻ ላይ ጉዳት ደርሶበታል። ሌኪፕ እንደዘገበው ለ5 ሳምንታት ከሜዳ እንደሚርቅና ከመስከረም ወር በሚደረጉ ብሔራዊ ቡድን ጨዋታዎች ከፈረንሳይ ብሔራዊ ቡድን ውጪ እንደሆነ ነው እየተገለጸ የሚገኘው። በተጨማሪም ቢልድ እንደዘገበው ሉካስ ሄርናንዴዝ ከ6 ሳምንታት ከሜዳ እንደሚርቅ ነው ያሳወቀው። ቶማስ ሙለር ዝርፊያ ተፈጽሞበታል። የባየር ሙኒኩ ጀርመናዊ ተጫዋች ቶማስ ሙለር ከትላንትና በስቲያ ምሽት ቡድኑ በአውሮፓ ቻምፒየንስ ሊግ ባርሴሎናን በረታበት ጨዋታ የመኖሪያ ቤቱ መዘረፉ ተገልጿል። ቶማስ ሙለር ዘራፊዎቹ በጨዋታ ወቅት 500 ሺህ ዩሮ የሚያወጣ ቁሳቁስ፣ ጥሬ ገንዘብና ጌጣጌጦች መዝረፋቸው ተነግሯል። የባየር ሙኒክ አስደናቂ ግስጋሴ ቀጥሏል። በአሰልጣኝ ጁሊያን ናግልስማን የሚመሩት ባየር ሙኒኮች ባርሴሎናን ሲረቱ በአውሮፓ ቻምፒየንስ ሊግ ያላቸውን ያለመሸነፍ ግስጋሴ አስቀጥለዋል። ባየር ሙኒክ በቻምፒየንስ ሊግ የምድብ ጨዋታ ባለፉት 30 መርሃ ግብሮች አንድም ሽንፈትን አላስተናገዱም። ባየር ሙኒኮች ከ30 ጨዋታዎች ውስጥ 27ቱን በድል ሲወጡ በቀሪዎቹ ሶስት መርሃ ግብሮች በአቻ ውጤት አጠናቀዋል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝ በባየር ሙኒክ ከተሸነፉ በኋላ በሰጠው አስተያየት ቡድኑ እየተሻለ እንደነበር ገልጿል። ከባየር ሙኒክ የተሻለ ነበረን የሚለው ዣቪ ሄርናንዴዝ በአውሮፓ ቻምፒየንስ ሊግ የምታገኛቸውን እድሎች ካልተጠቀምክ በመጨረሻም ዋጋ ትከፍላለህ። በምሽቱ ጨዋታ ልዩነት የነበረው ባየር ሙኒኮች ያገኙትን የግብ አጋጣሚ በአግባቡ ተጠቅመዋል ሲል ዣቪ ተናግሯል። ማንቸስተር ዩናይትዶች ለ2022/23 የውድድር ዓመት የእንግሊዝ ፕሪምየር ሊግ ስብስባቸውን ይፋ አድርገዋል። በግብ ጠባቂነት ዳቪድ ዳሄያ፣ ማርቲን ዱብራቭካ፣ ቶም ሂተን እና ቢሾፕ ተካተዋል። ዳሎ፣ ሊንድሎፍ፣ ማጓየር፣ ማላሲያ፣ ማርቲኔዝ፣ ሉክ ሻው፣ ቱዋንዜቤ፣ ራፋኤል ቫራን፣ አሮን ዋን ቢሳካ እና ዊሊያምስ በተከላካይ ስፍራነት፣ ካዚሚሮ፣ ኤሪክሰን፣ ብሩኖ ፈርናንዴዝ፣ ፍሬድ ማክቶሚናይ እና ዶኒ ቫንደቤክ በአማካይ ስፍራ ላይ የተካተቱ ሲሆን አንቶኒ ማርሲያል፣ ራሽፈርድ፣ ሮናልዶ እና ሳንቾ ደግሞ በአጥቂ ስፍራ ላይ የተካተቱ ተጫዋቾች ናቸው። ቴንሃግ ስለ ዛሬው ጨዋታ ሀሳባቸውን ሰጥተዋል። ዛሬ ምሽት ከሸሪፍ ጋር በሞልዶቫ ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ከ45 ላይ ይህንን አስመልክተው ትናንትና ጋዜጣዊ መግለጫን ሰጥተዋል። ሻካታርንና ማድሪድን አሸንፈዋል። እኛ የራሳችንን ጨዋታ ነው የምንጫወተው። ሸሪፍ ትኩረት ሊሰጣቸው የሚገባቸው ተጋጣሚዎች ናቸው። ጨዋታውን ድል ለማድረግ የራሳችንን ምርጥ እንቅስቃሴ ማድረግ አለብን ብሏል። ስለ ራሽፎርድ ተጠይቆም በአርሰናሉ ጨዋታ ከደረሰበት የብሽሽት ጉዳት በኋላ እስካሁን ሜዳ ላይ አላገኘነውም። ነገር ግን አዎ፣ የእንግሊዝ ብሔራዊ ቡድን ስብስብን ይቀላቀላል ብዬ አስባለሁ። ምክንያቱም ማንነቱንና ብቃቱን እያሳየ ስለሆነ። ራሽፎርድ በዚህ ቀን ይመለሳል ብዬ ባልናገርም ለረጅም ጊዜ ግን እንደማይቆይ ያውቃለሁ። ከባድ ጉዳት አይደለም። ስለዚህም በቅርቡ ይመለሳል ብለን እንጠብቃለን ሲል ነው ሀሳቡን የሰጠው። ኤሪክ ቴንሃግ ሮናልዶ ዛሬ ይጫወታል አይጫወትም ተብሎ ተጠይቀው ነበር። ይቅርታ አዝናለሁ፣ ነገር ግን የሞልዶቫ ደጋፊዎች የሮናልዶን መጫወት አለመጫወት ለማወቅ እስከ ጨዋታው ሰዓት መጠበቅ ይኖርባቸዋል ሲል ነው ሀሳቡን የሰጠው። ፓሪስ ሰን ዠርሜኖች የሊዮኔል ሜሲንና የሰርጂዮ ራሞስን ኮንትራት ስለማደስ እያሰቡ ነው። ባለፉት ዓመታት እግር ኳስ በባላንጣነት የምናውቃቸው ሁለቱ ኮከቦች በፈረንሳዩ ሀብታም ክለብ ወዳጅነት ከመሰረቱ ዓመታት አልፏቸዋል። በማድሪድና ባርሴሎና መካከል በነበሩባቸው ጨዋታዎች የማይረሱ ነገሮችን እርስ በርስ ሲያስመለክቱን የቆዩ ሲሆን በመጨረሻም በፓሪስ ሳን ዠርሜን ወዳጅነት ፈጥረው እየተመለከትን ነው። ሆኖም ሁለቱ ኮከቦች ያሳለፍነው ዓመት ብዙም ጥሩ እንቅስቃሴ ባያሳልፉም እየተለመዱ በመምጣት በዚህ የውድድር ዓመት ለፓሪሱ ክለብ ጥሩ ግልጋሎትን እየሰጡ ነው። ሁለቱም ተጫዋቾች የውድድር ዘመኑን በጥሩ ሁኔታ ጀምረዋል። የክሪስቶፈር ጋልቲየ 3-4-1-2 ለፓሪስ ሳን ዠርሜን ብዙ ኮከቦችን የሚስማማ ይመስላል። ለዛም ካለፈው ዓመት በተሻለ ሜሲና ራሞስ ጥሩ ጊዜን እያሳለፉ ነው። እንደ ሌኪፕ እና ሙንዶ ዲፖርቲቮ ዘገባ ከሆነ አዲሱ የፓሪስ ሳን ዠርሜን sporting director ሉዊስ ካምፖስ የሁለቱንም ተጫዋቾች ኮንትራት ለማራዘም ፍላጎት እንዳለው ታውቋል። ሁለቱም ተጫዋቾች በዚህ ዓመት መጨረሻ ኮንትራታቸው ያበቃል። ካምፖስም አሳምኖ ቢያንስ ተጨማሪ አንድ ዓመት ኮንትራት ለመስጠት ይፈልጋል። የሜሲ ጉዳይን በተመለከተ የወደፊት ሕይወቱን የሚወስነው በሚቀጥለው ዓመት መጀመሪያ ወራት ላይ እንደሚሆን ታውቋል። ሊዮ የቆይታውን ሁኔታ እንግዲህ ከዓለም ዋንጫው በኋላ የሚወስን ይሆናል። የራሞስ ፍላጎት ግን አይታወቅም። ነገር ግን ለቀጣይ ዓመት ራሞስ ከፓሪስ ሳን ዠርሜን የተሻለ ሌላ ክለብ የሚያገኝ አይመስልም። ለዛም ኮንትራቱን ማራዘሙ አይቀሬ ነው እየተባለ ይገኛል። ፊል ጆንስ ከስብስብ ውጭ ተደርጓል። እንግሊዛዊው የማንቸስተር ዩናይትድ የመሃል ተከላካይ ተጫዋች ፊል ጆንስ ከማንቸስተር ዩናይትድ ስብስብ ውጭ መሆኑ ተነግሯል። ዩናይትዶች እንግዲህ በፕሪሚየር ሊጉ የሚጠቀምባቸውን 25 የቡድን ስብስቦች ባሳወቁበት ሰዓት ፊል ጆንስን ማካተት አለመቻሉ ተዘግቧል። በአሰልጣኝ ኤሪክ ቴንሃግ እንደማይፈለግ የሚገለጸው ፊል ጆንስ ከ23 ዓመት በታች ቡድኑ ጋር ልምምድ እንዲሰራ መደረጉ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበር። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ share እያደረጋችሁ አበርቱን። እኛም እንግዲህ አሪፍ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። የዛሬዎቹን ጨዋታዎች ተመልክታችሁ በነገ ጠዋት የስፖርት የመረጃ ሰዓታችን ዝርዝር ሀሳቦችን ይዘን እንቀርባለን። Comment box ላይ የውጤት ግምታችሁን አስፈሩልን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።